ታሪካቸው ሰዎች እግዚአብሔርን ከማክበር ይልቅ እነሱ እንዲታዩበት የሚያደርጉበትን የምንኖርበትን ዓለም ያንጸባርቃል። እያንዳንዱ ሐሳብ ከራሳቸው በላቀ ኃይል እንደሚታወቅ ይዘነጋሉ። አንተ በእውነት ማን እንደሆንክ እስኪረሳ ድረስ የሌሎችን ይሁንታ ፈልገህ ታውቃለህ? የሌሎችን ማረጋገጫ የማግኘት ፍላጎት ለእግዚአብሔር ከመታዘዝ በላይ ከሆነ ምን ይሆናል? ይህ የመጽሐፍ ቅዱስ ታሪክ የአናንያና የሰጲራ ተንኮል፣ ስግብግብነት፣ ታማኝነት የጎደለው ውድ ዋጋ ነው። ወደ ታሪኩ ከመግባታችን በፊት ታሪኩ ለሌሎች እንዲደርስ like፣ share፣ subscribe ማድረግ አትርሱ። ወደ ታሪኩ አብረን እንጓዝ። ወቅቱ በምዕመናን መካከል ታላቅ የአንድነት ጊዜ ነበር። ቤተ ክርስቲያን በፍጥነት እያደገች ነበር። ሐዋርያትም የጌታችን ኢየሱስ ክርስቶስን ወንጌል በድፍረት ይሰብኩ ነበር። ምዕመናን ያላቸውን ሁሉ ያመጣሉ። ማንም ንብረቱ የኔ ነው ብሎ የሚናገርም የለም። በመካከላቸው ችግረኛም አልነበረም። ሁሉም ምዕመናን በአንድነት በፍቅርና በቅን ልብ ይኖር ነበር። ከእነርሱም መካከል ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት በርናባስ የተባለ ትርጓሜውም የመጽናናት ልጅ ነው። ያለውን መሬት ሽጦ ገንዘቡን በሐዋርያት እግር ስር አስቀመጠው። በዚህ የልግስና ተግባር የተደነቀው በርናባስ ትኩረት ስለፈለገ ሳይሆን ልቡ ንጹሕ ስለነበር ነው። በሌሎች ተነሳስተው ነገር ግን በኩራት ተገፋፍተው ሐናንያና ሚስቱ ሰጲራ ተመሳሳይ ነገር ለማድረግ ወሰኑ፣ ግን በተሳሳተ መንገድ። መሬታቸውን ሽጠው የገንዘቡን የተወሰነ ክፍል ለራሳቸው አስቀሩና ሁሉንም እንደሰጡ ለማስመሰል አሰቡ። ይህን ያህል እንሰጣቸዋለን እና ሁሉም ገንዘባችን ይሄ ነው እንላለን አሉ። እነሱ ማንም የማያውቅ መስሏቸው ነበር። እግዚአብሔር ግን ልብን ያያል። ሐናንያ ቀርቦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረው። ይህ ሌላ የበርናባስ ጊዜ ነው ብለው የተሰበሰቡት ሕዝቡ አደነቁት። ጴጥሮስ ግን በመንፈስ ቅዱስ ተሞልቶ አናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። አናንያም ይህን ቃል ሰምቶ ወደቀ፣ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ወጣቶችም ተነስተው አስክሬኑን ጠቅልለው ለመቅበር ወሰዱት። ከ3 ሰዓታት በኋላ ሰጲራ የባሏን ዕጣ ፈንታ ሳታውቅ ገባች። ጴጥሮስም እስቲ ንገሪኝ፣ መሬታችሁን ይህን ለሚያህል ሸጣችሁትን? አላት። እርሷም አዎ ብላ በልበ ሙሉነት መለሰችለት። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ወዲያውም በእግሩ አጠገብ ሞታ ወደቀች። ጎበዞችም ሲገቡ ሞታ አገኟት። አውጥተውም በባሏ አጠገብ ቀበሯት። የአናንያና የሰጲራ ታሪክ ስለ ገንዘብ አይደለም፣ በእግዚአብሔር ፊት ስላለ ታማኝነት ነው። የሰጡት እግዚአብሔርን ለማክበር ሳይሆን የሰውን ክብር ለማግኘት ነው። ልባቸው ማረጋገጫን ፈለገ። እናም ወደ ግብዝነት፣ ተንኮልና ሞት መራቸው። የሰዎች ማረጋገጫ አታላይ ወጥመድ ነው። እውነተኛ ልግስናና አገልግሎት ከቅንነት፣ በሰዎች የማይታይ ነገር ግን ሁልጊዜ በእግዚአብሔር የሚታይ ነው። ከዚህ ታሪክ ምን እንማራለን? መዋሸት ማህበራዊ ጥፋት ብቻ አይደለም፣ በእግዚአብሔር ላይም ኃጢአት ነው። ካልሆነው በላይ መንፈሳዊ መስሎ መታየት አደገኛ ነው። እግዚአብሔር ከመልክ ይልቅ ሐቀኝነትን፣ ትህትናን እና እውነተኝነትን ከፍ አድርጎ ይመለከተዋል። ከሰዎች ጭብጨባን ማሳደድ ለአፍታ ጠቃሚ ሊሆን ይችላል፣ ነገር ግን የግብዝነትን መዘዝ ዘላለማዊ ነው። የሰማይ አባት ሆይ፣ እኛ በትሑት ልብ ወደ አንተ እንመጣለን። አንተን ከማክበር ይልቅ ከሌሎች ማረጋገጫ ለፈለግንባቸው ጊዜያት ይቅር በለን። ልባችንን አንጻው እና በእውነት በልግስናና በቅንነት እንድንሄድ እርዳን። መንፈስህ ሁሌም ይምራን። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን።